በዓለም ላይ ተወዳጅ ከሆኑ መጠጦች መካከል ቡና አንዱ ሲሆን፣ መረጃዎች እንደሚያሳዩት ከሆነ በዓለም ላይ ከ2.25 ቢሊየን በላይ ሲኒ ቡና ይጠጣል። በኢትዮጵያ ደግሞ ከ30 ሚሊየን በላይ ዜጎች ቡና እንደሚጠጡና አንድ ሰው በአማካይ በቀን 60 ግራም፣ በዓመት ደግሞ 21 ኪሎ ግራም ቡና እንደሚጠጣ ጥናቶች ያሳያሉ። ቡና ለበርካታ ክፍለ ዘመናት ሲመረትና በዓለም አቀፍ ደረጃ ጥቅም ላይ ሲውል የቆየ ቢሆንም፣ በተለይም መነሻው ከኢትዮጵያ መሆኑ የሚነገርለት አረቢካ ቡና የተገኘው ከ610 ሺህ 1 ሚሊዮን ዓመት በፊት ባለው ጊዜ ውስጥ በኢትዮጵያ ደኖች ውስጥ መሆኑ ይነገራል። ቡና ለበርካታ ክፍለ ዘመናት ሲመረትና በዓለም አቀፍ ደረጃ ጥቅም ላይ ሲውል የቆየ ቢሆንም፣ ቡና በኢትዮጵያውያን ዘንድ በከፍተኛ ሁኔታ የሚወደድና ተደጋግሞ የሚጠጣ እንዲሁም የሚሸጥ ፍሬ ሲሆን፣ ወደ ውጭ ሀገራት በመላክም ከፍተኛ የውጭ ምንዛሪ የሚገኝበት ምርት ነው። ነገር ግን የቡና ዋጋ ከጊዜ ወደ ጊዜ እያሻቀበ በመምጣቱ በመዲናዋ 1 ኪሎ ቡና ከ1200 ብር እስከ 2000 ብር እየተሸጠ ሲሆን፣ ከ6 ወራት በፊት ከነበረው ጋር ሲነጻጸርም በእጥፍ መጨመሩን ከሰሞኑ በማህበራዊ ሚዲያዎች ሲነጋገር የቆየ ጉዳይ ነው። በዚህ ዙሪያ ከፋይናንስ ባለሙያ ጋር ያደረግነውን ቆይታ ብሎም የኢትዮጵያ ቡና ማህበር ስለ ዋጋው ንረት ያለውንና የኢትዮጵያ ቡናና ሻይ ባለስልጣን የዘንድሮውን ትርፍ በተመለከተ ያስነበበውን አስገራሚ መረጃ በዛሬው የገበያ ሚዲያ ልዩ ጥንቅር ፕሮግራማችን ልናስቃኛችሁ ወደናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛችኋለን። ከጊዜ ወደ ጊዜ በቡና ምርት ላይ እየጨመረ ያለውን የዋጋ ንረት እንዲሁም በሀገሪቱ የተለያዩ ምርቶች ላይ የሚታዩ የዋጋ ግሽበቶችን በተመለከተ ከዘርፉ ባለሙያ ጋር ቆይታ ያደረግን ሲሆን፣ የዋጋ ንረት እንዲከሰቱ የሚያደርጉ ጉዳዮችን እንዲሁም የዋጋ ጭማሪዎችን በተመለከተ የምጣኔ ሀብት ባለሙያው ለገበያ ሚዲያ በዚህ መልኩ ሀሳባቸውን አጋርተዋል።
የዋጋ ንረት እንዲከሰት የሚያደርጉ ሁለት ምክንያቶች ወይ ደግሞ ሁለት ዋና ዋና ምክንያቶች አሉ። ገፊ ምክንያትና ጎታች ምክንያት የሚባሉ ናቸው። ጎታች ምክንያት የሚባለው ወይም ደግሞ pull factor የሚባለው የዛ ምርት ወይም ደግሞ አገልግሎት ፍላጎት መጨመር ማለት ነው። ፍላጎት የሚጨምረው አንደኛ በህዝብ ቁጥር መጨመር ይጨምራል፣ የሰዎች ኑሮ በመሻሻል ይጨምራል፣ ወይም ደግሞ የ lifestyle ለውጥ በመምጣት በመሳሰሉት ነገሮች ፍላጎት ይጨምራል። ይሄ ጎታች የሚባለው ምክንያት ነው። አቅርቦት ላይ የተለየ ጭማሪ ሳይኖር ፍላጎት ብቻ ሲጨምር ዋጋ እንዲጨምር ያደርጋል። ሌላኛው ደግሞ ገፊ የሚባለው ደግሞ ከአቅርቦት ሰንሰለት ጋር የተያያዘ ነው። የአቅርቦት ሰንሰለት የምንለው ከምርቱ ጀምሮ እስከ ገበያ እስከሚደርስበት ያለው መስመርን በአጠቃላይ ያጠቃልላል ማለት ነው። ምርቱ ሲመረት በፍላጎት መጠን ልክ የማያድግ ከሆነ ወይም ደግሞ በተለያየ ምክንያት የምርት አቅርቦት የሚያንስ ከሆነ ወይ ደግሞ በአቅርቦት ሰንሰለቱ ላይ የተፈጠረ disruption ካለ፣ ለምሳሌ ወይ ጦርነት ኖሮ ወይ ደግሞ የነዳጅ መጨመር ኖሮ የማጓጓዣ ዋጋ ሲጨምር የመሳሰሉት እነዚህ ነገሮች በጥቅሉ የዋጋ ንረት እንዲከሰት ያደርጋል። ከቡና ጋር ተያይዞ በዓለም አቀፍ ደረጃ የተከሰተው የዋጋ ንረት በሁለቱም factor ኦች ነው። በአንድ በኩል ለቡና ያለው ፍላጎት ወይም ደግሞ የቡና consumption በዓለም አቀፍ ደረጃ ባለፉት ዓመታት በጣም እያደገ መጥቷል። በተለይ ደግሞ በአውሮፓ፣ በኤዚያ አካባቢ ማለት ነው። በሁለተኛነት ደግሞ በአቅርቦት ሰንሰለቱ ላይ ደግሞ የተፈጠረ disruption አለ። አንደኛ በዋናነት ከፍተኛ የሆነ የቡና ምርት ለገበያ የምታቀርበው ብራዚል የቡና እርሻዎች ላይ ባጋጠመ ችግር ምክንያት የቡና አቅርቦት መጠኗ በጣም ቀንሷል። እዚህ አቅርቦት ሲቀንስ ቅድም እንዳልነውም የዋጋ መጨመር ይፈጠራል ማለት ነው። ከዛ በተጨማሪ ደግሞ በተለያዩ ዓለም አቀፍ ላይ ባሉ ግጭቶችና አለመረጋጋቶች ምክንያት የነዳጅ መጨመር፣ የ transportation ዋጋ መጨመር አለ እና የእነዚህ ሶስት ነገሮች ድምር ዋጋን ምናልባት ከጥቂት ጊዜያት በፊት ከነበረበት almost ወደ እጥፍ የቀረበ ጭማሪ እንዲኖር አድርጓል።
በቅርቡ ኡጋንዳ ኢትዮጵያን በመብለጥም ከአፍሪካ ቀዳሚ ቡና አምራች ሀገር ነኝ ማለቷን ተከትሎ ገበያ ሚዲያ ይህ እንዴት ሊሆን እንደሚችል ለባለሙያው ጥያቄ ያቀረበ ሲሆን፣ በዚህ መልኩ ምላሻቸውን አጋርተውናል።
ኢትዮጵያ እንደ ሀገር ከፍተኛ የሆነ የውጭ ምንዛሬ ከምታገኝበት የኤክስፖርት ምርቱ አንዱ ቡና ነው የነበረው። ቡና በማቅረብ ሂደት ውስጥ አሁን ላይ በኢትዮጵያ ደረጃ ከፍተኛ የሆነ ምርት የሌላት ኡጋንዳ ከኢትዮጵያ የተሻለ የኤክስፖርት ገቢ ያገኘችበት ተጨባጭ አለ። የዚህን ምክንያቶች ስንመለከታቸው አንደኛ ከኢትዮጵያ ወደ ውጭ ዓለም ወደ ገበያ የሚቀርበው ቡና ምንም እንኳን ጥራት ያለው ቡና ቢሆንም ምንም አይነት እሴት ያልተጨመረበት ቀጥታ ከማሳ ተቆርጦ ታጥቦ ጥሬውን ነው የሚላከው ማለት ነው። አረንጓዴ ቡና ነው በብዛት የምንልከው።
ይሄ ምን ያደርገዋል? በዓለም አቀፍ ገበያ ላይ ያለውን ዋጋ የተፈላጊነት መጠንም በእድገቱ መጠን ወይም ደግሞ ለቡና ያለው ፍላጎት ባደገበት መጠን እንዳያድግ ያደርገዋል። ስለዚህ ምንም አይነት የምንጨምረው እሴት ስለሌለ ጥሬ ምርት ስለሆነ የምንልከው ከኛ በተሻለ መልኩ ይህንን ጥሬ ቡና ትንሽ process አድርገው የሚልኩ ሀገራት እንደ ኬንያ፣ ታንዛኒያ፣ ኡጋንዳ የመሳሰሉ ሀገራት ለምሳሌ ብዙ ጊዜ የሚልኩት ወይ የተቆላ ነው ወይ የተፈጨ ነው የመሳሰሉት ነገሮች አሽገው pack አድርገው የተወሰነ እሴት ጨምረው በዛ በጨመሩት እሴት ልክ ዋጋም ስለሚጨምሩ ማለት ነው። በቀላል ቋንቋ ምንድን ነው የሚሆነው መሰለሽ? እኛ የምንልከው የምናስከፍለው የቡናውን ዋጋ ብቻ ነው። ኡጋንዳ፣ ታንዛኒያ፣ ኬንያን የመሳሰሉ ሀገሮች የሚያስከፍሉት የመቁያውን፣ የመፍጫውን፣ የማሸጊያውን ጭምር ያስከፍላሉ ማለት ነው። ስለዚህ ተጨማሪ ክፍያ አለ ማለት ነው። ወይም አንድ ገበያ ላይ ሂደን ጥሬ ቡና በኪሎ ስንገዛና processed የተደረገ የተቆላ ሊሆን ይችላል፣ የተፈጨ ሊሆን ይችላል፣ ቆንጆ ተደርጎ የታሸገ ቡና ስንገዛ ሰፊ የሆነ የዋጋ ልዩነት አለው። ያንን እሴት መጨመር በመቻላቸው፣ ያንን እሴት ጨምሮም ጥሩ አድርገው market ማድረግ በመቻላቸው የኛ ቡና ተወዳጅ ቢሆንም በዓለም አቀፍ ደረጃ በሚገባው ልክ market አላደረግንለትም ወይም ደግሞ brand አላደረግነውም እና በዛ የተነሳ ምንም እንኳን የምርት መጠናችን የኛ ከፍተኛ ቢሆንም እነሱ ግን እሴት መጨመር በመቻላቸው ከቡና ምርት ከፍተኛ ገቢ ማግኘት ችለዋል። በቡና ኤክስፖርት ሰንጠረዥም ከኛ የተሻለ ደረጃ ላይ መቀመጥ አስችሏቸዋል ማለት ነው።
የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ በበኩላቸው ኢትዮጵያ በታሪክ ለመጀመሪያ ጊዜ 468,967 ቶን ቡና ለዓለም አቀፍ ገበያ በማቅረብ 2.653 ቢሊየን የአሜሪካን ዶላር ማግኘቷን ሐምሌ 1 ቀን 2017 ዓ.ም ማሳወቃቸው ተነግሯል። ባለፈው ዓመት ወደ ውጭ ከተላከ የቡና ምርት 1.4 ቢሊየን የአሜሪካን ዶላር የተገኘ ሲሆን የዘንድሮ አፈጻጸም በ1.2 ቢሊዮን ዶላር ያህል ብልጫ እንዳለውም ተገልጿል። ባለፉት 5 ዓመታት 8.5 ቢሊየን የቡና ችግኞች መተከላቸውን የገለጹት ዋና ዳይሬክተሩ በዚህም ከ200 ሺህ ቶን በላይ የቡና ምርት መገኘቱን ገልጸዋል። በዘንድሮ የአረንጓዴ አሻራ መርሃ ግብርም 2 ቢሊየን የቡና ችግኞችን ለመትከል ታቅዶ እየተሰራ መሆኑን አክለው ተናግረው ነበር። በቡና ላይ የተደረገው ሪፎርም ፖሊሲ ማሻሻሉን፣ የኤክስቴንሽን ፓኬጆችን መቀየሩን እንዲሁም የአርሶ አደሩን ተጠቃሚነት ማሳደጉንም አስረድተዋል። የኢትዮጵያ ቡና ማህበር የኢትዮጵያ ቡና ምርቶች በውጭ ሀገር ያላቸው ተፈላጊነት በመጨመሩ እንዲሁም በሀገር ውስጥ የቡና ተጠቃሚዎች ቁጥር መጨመርና መንግስት ከቡና ንግድ የሚያገኘውን ገቢ ለመጨመር በማሰብ እያደረጋቸው ባሉ ጥረቶች ምክንያት የቡና ዋጋ እንደሚጨምር የገለጸው በዚሁ ሳምንት ነበር። በዚህም ወደ ውጭ የሚላከው የቡና መጠን ሲጨምር የሀገር ውስጥ የአቅርቦት መጠን ስለሚቀንስ ለዋጋው መጨመር ምክንያት ሆኗል ሲሉ የማህበሩ ፕሬዝዳንት ዶክተር ሁሴን አምቦ ለሪፖርተር ተናግረዋል። ከዚህ በተጨማሪም ቡናን ለዓለም ገበያ በማቅረብ ቀዳሚ ከሆኑ ሀገራት መካከል ዋነኞቹ ብራዚልና ቪየትናም ሲሆኑ እያቀረቡ ያለው የቡና ምርት መቀነሱ በኢትዮጵያ ቡና ዋጋ ላይ ጭማሪ ማሳየቱንም ነው የጠቆሙት። የዋጋ ግሽበቱ እንዲረጋጋና ምርቶቹ ለሀገር ውስጥ ተጠቃሚዎች በተመጣጣኝ ዋጋ እንዲቀርቡ መደረግ የሚገባቸውን ጉዳዮች በተመለከተ የምጣኔ ሀብት ባለሙያው ሀሳባቸውን እንዲህ ባለ መልኩ አጋርተዋል።
አሁን መንግስት እየሰራቸው ያሉት በብሔራዊ ባንክ ደረጃ፣ በፋይናንስ ሚኒስቴር ደረጃ እየተሰሩ ያሉት የዋጋ ግሽበትን ለመቀነስ ያሉት ስራዎች effectively በአግባቡ ተግባራዊ ከተደረጉ፣ መንግስት ወጪዎቹን ከቀነሰ፣ ኢኮኖሚ ላይ ያለው የገንዘብ እንቅስቃሴ መገደብ ከተቻለ እና ከተመጠነ አሁን ካለበት ደረጃ የዋጋ ግሽበቱ እየቀነሰ እንደሚመጣ ገምታለሁ። ከዓለም አቀፍ ጋር ግን ተያይዞ ያሉ ነገሮች predictable አይደሉም። ምክንያቱም እኛ የምንቆጣጠራቸው አይደሉም። ለምሳሌ የነዳጅ ዋጋን እኛ control አናደርገውም፣ ዓለም አቀፍ ገበያ ነው። ስለዚህ የነዳጅ ዋጋ በመጨመር ምክንያት የሚመጣ የዋጋ ጭማሪ አለ፣ predictable አይደለም። የ supply chain ላይ የሚፈጠር disruption አለ፣ በጦርነት ሊሆን ይችላል፣ በሌላም በሌላም ምክንያት ያንንም እኛ control የምናደርገው አይደለም። Predict ማድረግ በጣም ያስቸግራል። ዞሮ ዞሮ ግን አሁን ያለውን ዓለም አቀፍ ነባራዊ ሁኔታ ግምት ውስጥ አስገብቶ በዓለም አቀፍ ደረጃ ምርትና አገልግሎቶች እየጨመሩ ይሄዳሉ ብሎ መገመት ይቻላል። አሁን አንደኛው የኛ ሀገር ኢኮኖሚ ሙሉ ለሙሉ ከውጭ ወደ ሀገር ውስጥ በሚገቡ እቃዎች ወይም ደግሞ import ላይ dependent ነው።
ስለዚህ በአንዴ ከውጭ እቃዎች ላይ dependent ላይ እነዚህ ነገሮች ወደ ሀገር ውስጥ ማምረት ሽግግር ማድረግ ከባድ ነው፣ የሚቻልም አይደለም። ስለዚህ ሁለት ነገር ያስፈልጋል። አንደኛ በአጭር ጊዜ የሚሰራ ስራ፣ ሁለተኛ በረዥም ጊዜ የሚሰራ ስራ። የረዥም ጊዜ እቅድ መሆን ያለበት ብዙዎቹን ከውጭ የምናስመጣቸው ነገሮች ሀገር ውስጥ ባለን ኃይል ማምረት የምንችላቸው ስለሆኑ import substitution የማድረግ ፖሊሲ ማስቀመጥና ያንን ተግባራዊ ማድረግ ያስፈልጋል። በተለይ ደግሞ አምራች ኢንዱስትሪዎችን በተለያየ መንገድ በማበረታታት ከችርቻሮ ንግድ፣ ከ import ወይም ደግሞ ከሌላው የስራ ዘርፍ በተለየ መልኩ የ manufacturing sector ወይም የማምረት sector attractive እንዲሆን ማድረግና አምራቾች በብዛት ወደዛ እንዲገቡ ማድረግ ወይም ይህንን እድል ማመቻቸት ያስፈልጋል። ይሄ በረዥም ጊዜ የሚሰራው ነው። በአጭር ጊዜ የሚያሰራው አሁን መንግስት እየተከተለው ያለው ጥብቅ የገንዘብ ፖሊሲ አለ። ያ ማለት ነው ገንዘብ ኢኮኖሚ ላይ በብዛት እንዳይሽከረከር ማድረግ ነው። ስለዚህ ይሄ ፖሊሲ መቀጠል አለበት። ግን ይሄ ፖሊሲ ሲቀጥል በአንድ በኩል ደግሞ መንግስትም ገንዘብ ያለ አግባብ የሚያወጣ ከሆነ ዞሮ ዞሮ በአንድ በኩል የተሰበሰበው ገንዘብ በሌላ በኩል ወደ ኢኮኖሚው ተመልሶ እየገባ ነው የሚመጣው እና የዋጋ ግሽበትን መከላከል ላይ ያን ያክል የሚረዳ ፖሊሲ አይሆንም። ስለዚህ ሁለቱን balance አድርጎ መሄድ ያስፈልጋል። የመንግስት ወጪንም መመጠን ያስፈልጋል። በሌላ በኩል ደግሞ ኢኮኖሚው ላይ ያለውንም የገንዘብ ፍሰትና የገንዘብ እንቅስቃሴንም እሱንም መመጠን ያስፈልጋል። እነዚህ ሂደቶች ደግሞ ኢንቨስትመንትን እንዳይጎዱ፣ ሙሉ ለሙሉ ደግሞ የገንዘብ እጥረት ተፈጥሮ ደግሞ ኢንቨስትመንት እንዳይጎዳም ሚዛኑን መጠበቅ ያስፈልጋል። ምክንያቱም የዋጋ ግሽበትን ስንከላከል ኢንቨስትመንትን ጎድተን ከሆነ የዋጋ ግሽበቱን በአጭር ጊዜ ብንከላከለውም በረዥም ጊዜ ደግሞ የባሰ ከፍተኛ የሆነ የዋጋ ግሽበት ነው የሚፈጠረው። ምክንያቱም ኢንቨስትመንት ሲጎዳ የምርት አቅርቦት አብሮ ስለሚጎዳ ማለት ነው። ስለዚህ የእነዚህ የሶስቱን ሚዛን የጠበቀ እርምጃዎችን መውሰድ ያስፈልጋል። ከዛ በተጨማሪ ግን በመንግስት ደረጃ የአቅርቦት ሰንሰለቱን እንትን ከማለት ከማሳለጥ፣ ማበረታታዎችን ከማድረግ በተወሰነ መልኩ የቁጥጥር ስራዎች፣ አንዳንድ የቁጥጥር ስራዎች ነጋዴዎች በተወሰነ መልኩ stock እንዳያደርጉ፣ አላግባብ ዋጋ እንዳይጨምሩ ምናምን የተወሰነ ቁጥጥር ከማድረግ ባለፈ ግን መንግስት involve ማድረግ የለበትም ብዬ ነው ማምነው። የመንግስት involvement፣ ቀጥተኛ involvement፣ ለምሳሌ ዋጋ set ማድረግ፣ በዚህ ዋጋ ሽጡ፣ በዚህ ዋጋ አትሽጡ ማለት፣ ራሱ ምርቱን ላቅርብ ማለት የመሳሰሉት ነገሮች እነዚህ በተወሰነ መልኩ በአጭር ጊዜ የዋጋ ግሽበትን ሊከላከሉ ቢችሉም በረዥም ጊዜ ግን የዋጋ ግሽበትን የሚያባብሱ ስለሆኑ ከእነዚህ ነገሮችም በተወሰነ መልኩ መቆጠብም የዋጋ ግሽበትን በተረጋጋ መልኩ ለመቀነስ ያስችላል የሚል እምነት አለኝ።
በአጭር ጊዜ ውስጥ በእጥፍ ያሻቀበው የቡና ገበያ ላይ ትኩረቱን አድርጎ የተጠናቀረው የዛሬው የገበያ ሚዲያ ልዩ ጥንቅር ፕሮግራማችን ይህንን ይመስል ነበር። እናንተም በአካባቢያችሁ የቡና ግብይት እንዴት እንደሆነና በስንት ብር እየተሸጠ እንደሚገኝ በ comment section ኣችን እንድታሳውቁን እየጋበዝን እኛ ከወዲሁ እንሰናበታለን። መልካም ጊዜ ይሆንላችሁ።